በትምህርት ዓለም ከሆናችሁ እንዲሁም content creator ከሆናችሁ ይህን ቪዲዮ በጭራሽ እንዳታሳልፉ። አማርኛ፣ አፋን ኦሮሞ እንዲሁም ሌሎች የተለያዩ ቋንቋዎችን አቀላጥፎ መተርጎም የሚችል AI ከወደ ቻይና launch ተደርጓል። ይህ ብቻ ሳይሆን የሚገርመው የአሜሪካን ኢኮኖሚ በ2 ትሪሊየን ዶላር ዝቅ ማድረግ ችሏል። ሰላም፣ እንዴት ናችሁ? አብዱላይ ዛሬም በድጋሜ ከብዙ ወራት በኋላ በዚህ ቤት ተመልሼ መጥቻለሁኝ። እናንተ ጠቅማችኋል ብለን ያሰብናቸውን ትምህርት አዘል መረጃዎችን ብቻ ይዘንላችሁ ብቅ እንላለን። ነባር የቻናል ቤተሰቦቻችን እንዲሁም አዲስ የቻናል ቤተሰቦቻችን like፣ subscribe፣ share እያደረጋችሁ እስከ ቪዲዮ መጨረሻ አብራችሁ ይቆዩ። ከወደ ቻይና ዓለምን ያስደነገጠውና የብዙዎችን ቋንቋ አቀላጥፎ መተርጎም የሚችል እንዲሁም ስትፈልጉ የፈለጋችሁትን የአማርኛ ቅኔ መዝረፍ የሚችል DeepSeek AI ከቻይና launch ተደርጓል። Launch በተደረገ በትንሽ ጊዜያት ውስጥ እንግዲህ የዓለምን ኢኮኖሚ ከፍ ዝቅ ማድረግ ችሏል። የ crypto market ዋጋን ደግሞ በከፍተኛ ሁኔታ ቀንሶታል። የተለያዩ ቴክኖሎጂዎችንም የ stock market ዋጋቸውን በከፍተኛ ሁኔታ ቀንሷል። ይህን ካልኳችሁ DeepSeek ምንድን ነው? ዓለምን ያነጋገረውና ያስደነገጠው basic features ምንድን ነው? እንዲሁም እንዴትስ ይሰራል የሚሉ ጥያቄዎችን ለእናንተ መልስላችኋለሁ። እናንተም like፣ subscribe፣ share እያደረጋችሁ እስከ ቪዲዮ መጨረሻ አብራችሁ ይቆዩ። DeepSeek የሚባለው ነገር መጀመሪያ ስለሱ ነገር ትንሽ እናውራ። DeepSeek በ2023 before one year ከምናምን ሊያንግ ዋንፌንግ በሚባል የቻይናዊ የተመሰረተ የ startup company ነው። ይህ company በዓለም ላይ ከፍተኛ መነጋገሪያ የሆነና ከ ChatGPT ጋር ከፍተኛ competition መፍጠር የቻለ የ DeepSeek ChatGPT እንደምናውቀው almost 3 year ከምናምን አካባቢ ቆይቷል። እንግዲህ ለብዙዎቻችን ችግሮቻችን ስንፈታበት የነበረው ምርጥ AI ነበረ። ነገር ግን ይህ AI አሁን ያከተመለት ይመስላል። ለምን ስትሉኝ DeepSeek በጣም advanced የሆነ ብዙ feature ኦችን ChatGPT ላይ የማይታዩ feature ኦችን የሚያሳይ AI ነው። DeepSeek launch ለማድረግ የፈጀባቸው 5.6 ሚሊዮን ዶላር ብቻና ብቻ ነው። ነገር ግን ChatGPT ለእያንዳንዱ version update ለማድረግ ብቻ በቢሊዮን ዶላር ነው የፈጀባቸው። OpenAI እንግዲህ ለ ChatGPT 5 ቢሊዮን ዶላር per year ነው የሚከፍለው። እያንዳንዱ version update ለማድረግ የሚፈጅባቸው እንግዲህ በቢሊዮን ዶላር ነው። ChatGPT ከ DeepSeek በምን ይለያል? DeepSeek ስ በጣም advanced የተባለበትና በብዙዎች ዘንዳ ተወዳጅ ዓለምን ያነጋገረበት ነገር ምንድን ነው ካላችሁኝ ChatGPT Pro version ለመጠቀም 200 ዶላር ይፈጃል። Limit አለው። አሁን ለምሳሌ ቴሌግራም ላይ ገብታችሁ ብታዩት ቴሌግራም ላይ ChatGPT ላይ የምትጠይቋቸው ጥያቄዎች limit አላቸው። 40 ጥያቄ ወይም ከዛ በላይ ስትጠይቁት limit አለው። ለዛሬ በቃ ብሎ ይከለክላል። እንዲሁም በቋንቋ ደረጃ ስንሄድ ደግሞ ChatGPT ሀሁ ላይ ነው ያለው። አማርኛ ቋንቋ በስርዓት አይችልም። አፋን ኦሮሞ በስርዓት አይችልም። ትግረኛ ምንም የሚችለው ቋንቋ የለም። ስለዚህ ChatGPT በቋንቋ ደረጃ በጣም ዝቅተኛና የወረደ performance ያለው ነው። DeepSeek ግን ይሄን ሁሉ አሻሽሎ የፈለጋችሁትን ቋንቋ አፋን ኦሮሞ፣ ትግረኛ፣ ማንኛውንም አማርኛም ቋንቋ በፈለጋችሁትን መልኩ ብትጠይቁት አቀላጥፎ መናገር የሚችልና የምትፈልጉትን ነገር ለእናንተ ምላሽ የሚሰጣችሁ AI tool ነው። እንዲሁም ደግሞ open source ነው ወይም free service ነው። ለ24 ሰዓት ያክል ምንም አይነት service fee የሚባል ነገር የለውም። ምንም አይነት ክፍያ አትከፍሉም። በጣም cost effective የሚባል ነው። በ website ም በ application ም በቀላሉ መጠቀም ትችላላችሁ። ምንም አይነት system ኡ busy የሚሆን ነገር አይደለም። ቋንቋ ማቀላጥፎ ማውራት ይችላል። ስለዚህ DeepSeek ልዩ የሚሆንበት ነገር ብዙ feature ኦች አሉት። ከነዛ ውስጥ ጥቂቶቹ እነዚህ ናቸው። DeepSeek በጣም ለየት የሚያደርገው ነገር እንግዲህ አንዳንድ article review ወይም research የሚሰሩ ማንኛውም አይነት በትምህርት ላይ ያሉ ሰዎች መጠቀም ትችላላችሁ። Content creator ለሆናችሁ ማንኛውንም content ብታማክሩት even በሚጨንቃችሁ ጊዜ እንደ አማካሪ መጠቀም ትችላላችሁ። ተማሪም ሆነ እያንዳንዱ መምህራንም ሆነ እንግዲህ በፈለጋችሁት መልኩ mathematics ሊሆን ይችላል፣ ፊዚክስ ሊሆን ይችላል፣ any programming እንዲሁም ሌላ ማንኛውንም አልጎሪዝም መጠየቅ ስትችሉ እሱ ምላሹን ምንም ሳይሰለች ይሰጣችኋል ማለት ነው። በጣም ብዙ advanced የሆኑ version ኦች አሉት። እነዚህ advanced የሆኑ version ኦችን website ላይ በመግባት ሊሆን ይችላል፣ ወይም application ከስልካችሁ Play Store ገብታችሁ አውርዳችሁ መሆን ይችላል። እነዚህን version ኦች መጠቀም ትችላላችሁ። እንደ DeepSeek ልዩ application ያለ አይመስለኝም። ከምንም በላይ ለብዙዎቻችን ጠቃሚ መረጃ ያለው ይመስለኛል። ስለዚህ DeepSeek ን እንዴት በ website መጠቀም እንደሚቻል አሁን ላሳያችሁ። እናንተም ሳትሰለቹ እስከ ቪዲዮ መጨረሻ አብራችሁ ይቆዩ። አሁን DeepSeek ን እንዴት በ website እንደምንጠቀም አብረን ገብተን
ስለ DeepSeek እንግዲህ የተለያዩ መረጃዎችን intro ላይ ካወራን በኋላ DeepSeek ምን እንደሚሰራና እንዴት መጠቀም እንደምንችል አሁን በዚህ ቪዲዮ ላይ ማለት እንችላለን። DeepSeek የሚባለው እንግዲህ በጣም ፈጣን የሆነ advanced artificial intelligence ሲሆን እንዴት መጠቀም እንደምንችል እንያቸው። DeepSeek ን ገብተን sign up ከማለታችን በፊት ስለ DeepSeek version ኦች ገብተን ማየት እንችላለን።
DeepSeek version 3 capability የምንላቸው እንግዲህ እነዚህ ናቸው። እነዚህም version capability ያቸውን ካየን በኋላ architecture ኣቸው ሊሆን ይችላል፣ parameter ኣቸው እንዲሁም ሌሎች feature ኦች ሊሆን ይችላሉ። እነዛን በደንብ አድርገን ማየት እንችላለን። የ DeepSeek version 3፣ DeepSeek version 2.5፣ Qwen 2.5፣ Llama 3.1፣ Claude 3.5 እና GPT 4.0 እነዚህ እንግዲህ የ DeepSeek version capability ናቸው። እነሱን ከ architecture ኣቸው፣ parameter ኣቸው እንዲሁም ሌሎች feature ኣቸውን ሙሉ በሙሉ ማየት እንችላለን። ነገር ግን አሁን ይሄ በጣም ሰፊና bulky ስለሆነ የ DeepSeek parameter ኦችን እኛ ገብተን ማየት እንችላለን። Parameter ምንድን ነው ካላችሁኝ የአንድ generative AI train የሚያደርግበት የ data መጠን ማለት ነው። እሱን የ data መጠኑን እንግዲህ እስኪ እዚህ ውስጥ ገብተን እንያቸው። የ DeepSeek version 3፣ የ DeepSeek version 2.5፣ የ Qwen 2.5፣ Llama 3.1 እንዲሁም ChatGPT 4.0 እነዚህን capability ያቸውን ማየት እንችላለን ማለት ነው። Llama 3.1 ከ Facebook Meta AI የመጣ ነው። Claude ያው ከ Claude የመጣ ነው። GPT 4o ደግሞ ከ ChatGPT version የመጣ ነው፣ AI የመጣ ነው ማለት ነው። ስለዚህ እነዚህን እንግዲህ የ parameter ኣቸውን ካየን በኋላ ምን እንደሚመስሉ ውስጥ ላይ ገብተን ማየት እንችላለን። የ DeepSeek version 3 total parameter ኡ ስንት ነው? 671 ቢሊየን። የ DeepSeek version 2.5 ደግሞ 236 ቢሊየን ነው። እንግዲህ የ Qwen ም 72 ቢሊየን ነው። የ Llama 405 ቢሊየን፣ Claude እያለ ይቀጥላል። ከዛ የ ChatGPT 4 ደግሞ ወይም 4.0 የምንለው ደግሞ 12 ቢሊየን total parameter አለው ማለት ነው። የ ChatGPT 4 ወይም ChatGPT 4 ወይም advanced level የምንለው ደግሞ 1.7 ትሪሊየን ያክል ነው። እንግዲህ parameter ኡ ይሄን ይመስላል። ብዙ feature ኦች ያሏቸው እንግዲህ አሁን ቀጥታ ገብተን እዚህ start now እንበለው። ልክ start now ካልን በኋላ ምን ይለናል? Sign up ማድረግ አለብን። ለማንኛውም website ዘው ብለን ገብተን የምንጠቀመው አይደለም። ስለዚህ በኢሜይላችን ወይም በስልክ ቁጥራችን እንዲሁም sign up ስናደርግ ግን ስልክ ቁጥር መጠቀም አንችልም። ስልክ ቁጥሩ መጀመር ያለበት በ86 ነው ይላል። ስለዚህ በቻይነኛ ስልክ ነው መጀመር ያለብን። በኢትዮጵያ ስልክ ወይም በተለያየ ሀገራት ስልኮች ሊጀምር አይችልም ማለት ነው። ስለዚህ ስልክ ቁጥር እንዳትጠቀሙ። መጠቀም ያለባችሁ ምንድነው ማለት ነው? ኢሜል መጠቀም አለባችሁ። ኢሜል ተጠቅማችሁ sign up አድርጋችሁ መግባት ትችላላችሁ። ስለዚህ እኔ አሁን ስልክ ቁጥር መጠቀም አልፈልግም። ኢሜል ስጠቀም በምንድን ነው የምጠቀመው ማለት ነው? በ Google account ተጠቅሜ እዚህ ጋር ገብቼ sign up ብዬ መግባት እችላለሁኝ።
አንዳንድ ጊዜ ያጋጥማችኋል እንደዚህ አይነት verify አድርጎ ምናምን ሊላችሁ ይችላል። እንግዲህ የተወሰነ site ኡን እናንተ ከሮቦት ነፃ ሰው መሆናችሁን ለማሳየት ሊሆን ይችላል። እንግዲህ site እንትን ማለት አለባችሁ፣ verify ማድረግ አለባችሁ። ሞክራችሁ አንዳንድ ጊዜ በ app ሊሆን ይችላል፣ በስልክ app አለው። እንዲሁም በ website በ PC ያችሁ የምትጠቀሙ ከሆነ ልክ እንደዚህ እንደኔ በስልክ በ PC ያችሁ ደግሞ በ website እየገባችሁም check ማድረግ ትችላላችሁ። ትንሽ site ኡ የሚያስቸግርበት ጊዜ አለ። ስለዚህ continue አድርጉት እዚህ ጋር። አሁን continue ስለው ቀጥታ ወደ ምን ልገባ ነው ማለት ነው? ወደ DeepSeek AI ሙሉ በሙሉ ገብቻለሁ። አሁን እንግዲህ ከዚህ በኋላ DeepSeek ጋር በፈለግኩት መንገድ ሲፈልግ አማርኛ፣ አፋን ኦሮሞ ሊሆን ይችላል፣ በፈለግኩት ቋንቋ ማውራት እችላለሁ። ከዚህ በኋላ DeepSeek በጣም latest ነው የሚባለው ወይም ከፍተኛ performance አለው የሚባልበት አንዱ language ነው። Language ላይ በጣም ምርጥ የሚባል፣ ለእኛ የተሻለ የሚባል አቅርቦት የሰጠን DeepSeek AI ነው። ብዙ ሰዎች አሁን ኖሮ ChatGPT እኮ በጣም latest የሚባለው እኮ እሱ ነው፣ ምርጥ እሱ ነው ሊሏችሁ ይችላሉ። ነገር ግን ChatGPT ን በጣም የሚቦንሰው ምንድን ነው? DeepSeek የፈለግከውን ቋንቋ አማርኛን አሁን ለምሳሌ ሞክሬው ነበር እኔ፣ አማርኛ ላይ በጣም ምርጥ ነው። እንዲሁም በአፋን ኦሮሞ ተርጉምልኝ ካላችሁት አማርኛ ለማትችሉ ሰዎች በአፋን ኦሮሞ ተርጉምልኝና አፋን ኦሮሞ እጠቀማለሁ ብላችሁ ካሰባችሁ ራሱ በማንኛውም ሰዓት ወደ አፋን ኦሮሞ እንዲተረጉምላችሁ ማድረግ ትችላላችሁ። ስለዚህ ይሄ ነው። አሁን መጀመሪያ ላይ ወደ profile ልግባና እዚህ ጋር ላሳያችሁ እዚህ ጋር ያሉት ነገሮች። አሁን እዚህ ጋር sign አድርጌያለሁኝ። Sign አድርጌ ሙሉ በሙሉ ገብቻለሁኝ። ስለዚህ log out ብዬ መውጣት እችላለሁ። እንዲሁም ከ DeepSeek ጋር የምጻጻፈውን ነገሮችን ሙሉ በሙሉ clear አድርጌ ማጥፋት እችላለሁ። እዚህ ጋር delete all chats የሚል አለ። እሱን አጠፋለኝ። Setting ውስጥ ምን አለ መቀየር የምንችላቸው ነገሮች ናቸው። የተለያየ language ሊሆን ይችላል። እንዲሁም theme profile ኡን ልንቀያይርበት የምንችለው ነገር አለ። ስለዚህ ይሄ የመጀመሪያው ነው። እንዴት ነው የምንጽፈው? እንዴት ነው ከሱ ጋር ማውራት የምንችለው ነው። Offline መጠቀም እንችላለን። ሁለተኛ searchable በሆነ ይሄን off ካረጋችሁትና on ካረጋችሁ ልዩነት አለው። Search ን አሁን on ካረኩት እዚህ ጋር ሌላ file attach ማድረግ አልችልም። File attach አድርጌ ውጭ እንዲተረጎምልኝ ከፈለግኩኝ ቋንቋ እንዲቀይርልኝ፣ ለምሳሌ እንግሊዘኛውን ቋንቋ ወደ አማርኛ እንዲተረጉምላችሁ ከፈለጋችሁ የሆነ መጽሐፍን search የምትለውን on እንዳታረጓት። ይችን on ስታረጓት እዚህ ጋር ጠፋ። ስለዚህ ይሄንን enable መሆን አይችልም፣ እናንተ መጠቀም access ማድረግ አይችሉም ማለት ነው። ስለዚህ search የሚለውን አጥፍታችሁ ሌላ ፋይል ከውጭ attach አድርጋችሁ መጠቀም ትችላላችሁ። ስለዚህ እያንዳንዱን ፋይል የሆነ መጽሐፍ ሊሆን ይችላል። መጽሐፍ እንኳን ከፍተኛ megabyte maximum megabyte የሚይዘው 100 ሜጋባይት ነው ይላል እዚህ ጋር ይኸው እንደምታዩት እያንዳንዱ የሚይዘው ሜጋባይት 100 ያክል ሊይዝላችሁ ይችላል። ስለዚህ ከዛ በላይ ከሆነ ላይዝላችሁ ይችላል። እና ስለዚህ አሁን DeepSeek ላይ ጻፍለት። ለምሳሌ ምን ብለን ጻፍለት? ይሄን ብዬ ሰጠሁት። ለምሳሌ ይሄን calculate አድርግልኝ ብዬ ሰጠሁት። Mathematics ነው የሰጠሁት። አሁን ለምሳሌ እኔ ማንኛውም ተማሪ በፈለገው መልኩ የፈለገውን department፣ ለምሳሌ ዩኒቨርሲቲ ያላችሁ ተማሪዎች department ኣችሁ ላይ የሚከብዳችሁን ነገር መጠየቅ ትችላላችሁ። Whether medicine ሊሆን ይችላል፣ engineering science ሊሆን ይችላል፣ computer science ሊሆን ይችላል። ማንኛውም ተማሪ የፈለገውን ጥያቄ ማቅረብ ይችላል። ስለዚህ search አልኩት። Search ስለው ምን አለ? Thinking አለ። ልክ እንደ ሰው ልጅ mindset ያዘጋጃል፣ ማሰብ ይጀምራል። ልክ እንደ ሰዎች ነው እያሰበ እንትን የሚለው። ስለዚህ ካሰበ በኋላ ለእኛ ሙሉ መረጃውን ያደርስልናል። እንደኛ ነው ልክ organize የሆኑ ፋይሎችን ያስቀምጣል መጀመሪያ ልክ አእምሯችን ውስጥ እንደምናስበው ነገር። ከዛ ካሰበ በኋላ ለእኛ ሙሉ መረጃዎችን መስጠት አሁን ጀመረ፣ ማሰብ ጀመረ። እንግዲህ በጣም latest ነው፣ ከምንም በላይ ተወዳጅ የሆነ ዓለምን ያነጋገረና ምርጥ የሚባል AI ነው። እንግዲህ ልዩ የሚያደርገው ነገር በፈለጋችሁት ቋንቋ መጠቀም ትችላላችሁ። AI የፈለጋችሁትን ቋንቋ በፈለጋችሁት መንገድ መጠቀም ትችላላችሁ። አሁን በደንብ እያሰበ ነው። እዩት ጉድ እያሰበ ነው። እንግዲህ ምን ማድረግ እንዳለበት ሙሉ በሙሉ እየሰራ ነው። ስለዚህ ከዛ በኋላ ልክ በ bold ያደርግና የእኛን ሙሉ መልሳችንን ማምጣት ጀመረ። ሰከንዶች ውስጥ ካሰበ በኋላ ለእኛ ሙሉ ፋይሎችን ሙሉ መረጃዎችን ማቅረብ ይጀምራል። አሁን እንዴት ነው express እያደረገ ነው። High school ላይ preparatory ያላችሁ ሰዎች እንደዚህ ጠጠር ያሉ ጥያቄዎችን mathematical የሆኑ ፊዚክስ፣ የተለያዩ ኬሚስትሪ ሊሆን ይችላል። ይህንን AI የማትጠቀሙ ሰዎች በጣም መሸወድ ነው። አሁን ይኸው ጀመረ፣ መልሱን ጀመረ። እንግዲህ solve እያደረገ ነው። እንዴት መስራት እንዳለበት እንግዲህ perfect የሆነ ስራ ነው የሚሰራላችሁ በደንብ አድርጎ ለእናንተ በሚገባችሁ መልኩ። እንዲያውም አንዳንድ ጊዜ ከመምህር ይመረጣል የምትሉበት ጊዜ አለ። እንግዲህ እንዴት አድርጎ እንደሰራ መጀመሪያ እንደ ሰው ልጅ ያሰበው 85 ሰከንድ አካባቢ አሰበ። ከዛ ካሰበ በኋላ ልክ ይህ ሁሉ ነው ያሰበው። እንግዲህ በጣም የሚገርም ነው፣ የሚገርም AI ነው። እንግዲህ ይህን ሁሉ ካሰበ በኋላ ወደ መልሱ መጣ፣ solution አመጣና እንዴት solve ማድረግ እንዳለበት። እንግዲህ mathematics ላይ እናንተ በተለይ ቅርብ የሆናችሁ ተማሪዎች mathematics ላይ በደንብ ታውቁታላችሁ ይህን ነገር ይኸው እዩት። በደንብ ለ mathematics በተለይ ለሚችል ሰው ይሄ ምርጥ በቂ ነገር ነው። እንግዲህ ሙሉ መልሱ ቁጭ አደረገልን። ለመምህራንም ቢሆን ለተማሪም ቢሆን ጠጠር ያሉ ጥያቄዎችን ስትፈልጉ እንዲሁም የተለያዩ ነገሮች በሳይንስ ውስጥ የሚያስቸግሯችሁ ነገሮች ብትጠይቁት ሙሉ መልሳችሁን ያቀርብላችኋል። ስለዚህ አሁን ይሄንን አጥፍቼ ሌላ chat መጀመር እችላለሁ። ይሄን አጥፍቼ ወይ continue ማለት እችላለሁ። ትንሽ የሆነ እንዳያስጠላ ማጥፋት እንችላለን። እዚህ ጋር delete ማለት ይችላል ወይም new chat ብዬ መጀመር እችላለሁ። ስለዚህ አሁን ለምሳሌ እሺ አሁን "What are the medical school difficulties?" ብዬ ጠየቅኩት። ስለዚህ medical school ላይ ያሉ difficulty ዎችን እስኪ እሱ ሊያስብ ነው እንግዲህ ምን ምን ናቸው እንግዲህ thinking አለ እዚህ ጋር። ChatGPT የሆነን ነገር ስለዚህ መረጃ የለኝም ነው የሚለው። ስለዚህ መረጃ የለኝም ንገረኝ ብትለው latest የሆነ መረጃ የለኝም ብሎ ይላል። ቴሌግራም ላይ ማየት ትችላላችሁ። ChatGPT ቴሌግራም ላይ ብትጠይቁ ትችላላችሁ። ወይም የራሱ website አለ። የተለያየ ነገር። አሁን እዚህ ጋር service ኡ ትንሽ busy ሆኗል ይላል። ስለዚህ service ኡ busy ስለሆነ ነው እንጂ ሙሉ መረጃ ለእኛ ማቅረብ ይችላል ነው። በአማርኛ ወይም በአፋን ኦሮሞ ቋንቋ ቀይራችኋል። ለምሳሌ እናንተ በአማርኛ እንደዚህ ንገረኝ፣ በአማርኛ አሁን ስለ programming በአማርኛ paragraph ጻፍልኝ አልኩት። ምናልባት service ኡ busy ካልሆነ ላሳያችሁ። አሁንም thinking እያለ ነው። ትንሽ service busy የሆነ መሰለኝ፣ እያስቸገረ ነው። ስለዚህ service ኡ busy ካልሆነ አሁን እናንተ ደግሞ ለምሳሌ በስልክ የምትጠቀሙ ሰዎች እንደዚህ እንደኔ በ PC ሳይሆን በስልክ የምትጠቀሙ ሰዎች ካላችሁ በ app አውርዳችሁ ቀጥታ Play Store ላይ አለ፣ app ተጠቅማችሁ ሙሉ በሙሉ ምላሻችሁን የምታገኙበትን even እንደ ጓደኛ ልትጠቀሙ ትችላላችሁ፣ ማማከር ትችላላችሁ። ከዚህ ጋር ምንም ችግር የለበትም። እያንዳንዱ service ኡ busy ሆኗል። ስለዚህ አሁን ደግሞ ሌላ ነገር ምንድነው? ይሄ እንደነገርኳችሁ ፋይል ከውጭ attach አድርጋችሁ ለምሳሌ ሌላ document ሊሆን ይችላል። የተለያዩ document ኦችን attach ካደረጋችሁ በኋላ ምን ማድረግ ነው? ማስተርጎም ትችላላችሁ። ለምሳሌ Arabic language ሊሆን ይችላል፣ ወደ ተለያዩ ቋንቋዎች ወደ Amharic ሊሆን ይችላል፣ አፋን ኦሮሞ ሊሆን ይችላል። እያንዳንዱን ቋንቋ እንዲተረጉምላችሁ ማድረግ ትችላላችሁ፣ ፋይላችሁን አስገብታችሁ ማለት ነው። አሁን service ኡ busy ስለሆነ ነው እንጂ እናንተን እኔ ሙሉ በሙሉ እየሰራሁ አሳያችሁ ነበረ። ስለዚህ service ኣችሁ እናንተ ሲሰራላችሁ በማንኛውም ሰዓት 24 ሰዓት free ነው። ብትጠቀሙት በጣም አዋጭ ነው፣ አዋጭ ነው። ስለዚህ latest የሚባል በጣም አሪፍ የሚባል እንግዲህ AI ነው። ስለዚህ ተጠቀሙት ነው የምላችሁ። በጣም ብዙ latest የሆኑ version ኖች አሉት። ከፍተኛ performance አለው። ይህንን እንዲጠቀሙት እመክራችኋለሁኝ። ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። የተለያዩ update ኦች ሲኖሩ እንዲሁም የተለያዩ የቴክኖሎጂ መረጃዎች ሲኖሩ እንግዲህ ለእናንተ በየጊዜው እናደርሳችኋለን። በቀጣይ በሌላ ቪዲዮ እስከምንገናኝ ሁላችሁንም ሰላማችሁን ያብዛልኝ።